እንደው ዝም ብሎ eeny meeny miny mo ብሎ ፈተናውን ቢሞላ ሊያገኘው የሚችል ውጤት ነው።
የፈላ ውሃ ውስጥ የራሳችሁን መልክ ማየት ትችላላችሁ? No። ልክ እንደዛ ስትናደዱ ግልጹንና እውነታውን ማየት አትችሉም። ውሃው እስኪረጋጋ ጠብቁት። እውነታውን እናንተን ፈልጎ ይመጣል።
ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ የሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳችሁን ይዤላችሁ መጥቻለሁ ማለት ነው። ዘና ፈታ ማለቱ ለጭንቀት መድኃኒቱ። እንግዲህ ዛሬ እንደተመለከታችሁት እንግዲህ 12ኛ ክፍል እንግዲህ ፈተና result ኣቸው ወጥቶ እንግዲህ ከሌሊቱ 6 ሰዓት ጀምሮ እንግዲህ ሲጠብቁ ውለው እንግዲህ ያለፈለት አልፎለታል፣ ያኮረፈም አኮራርፏል ማለት ነው። ለማንኛውም እንግዲህ መልካም እድል ለሁሉም። እንግዲህ ለ12ኛ ክፍል ተማሪ ፈተና ለጨረሳችሁ አይዟችሁ፣ አዲስ ዓመት አዲስ ነገር ያመጣል እላለሁ። ለማንኛውም እስቲ ምን አሉ አንዳንድ ሰዎች የራሳቸውን አስተያየት ገና በጊዜ ነው እንግዲህ ያሳዩት ማለት ነው። እችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ዘና ፈታ ብላችሁ እዩልኝ እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ።
ፕሮፌሰር ብርሃኑ ነጋ የስራን ይስጥ ወዳቂው ተንጋጋ። How are you ስንባል I'm fine, thank you። ሀበሻ በሙሉ ምንም የለው IQ። ረብሻ ጊዜ ዱላ ብንቀምስ ብንጨናነቅ በ freshman course ዲግሪ የለውም ጋውን ብንለብስ ከስር ያቆመችው ተልኮላ visit አረብ አገር ሄዳ ትሆናለች ሞግዚት ይብላኝ እንጂ ለኔ ለወደኩት exit። ፕሮፌሰር ብርሃኑ ነጋ የስራን ይስጥ ወዳቂው ተንጋጋ። ፕሮፌሰር ብርሃኑ ነጋ የስራን ይስጥ ወዳቂው ተንጋጋ ያ።
እንኳን አደረሳችሁ። በጥሩ ጊዜ ነው የተገናኘነው። ዓመት በዓል የደረሰ ስለሆነ ዛሬ ያኛውንማ መስታወት ብትዘጋው ነው የሚሻለው።
ብርሃኑ ነጋ ግን ምን አስበህ ነው? አመት በዓል 2 ቀን ሲቀረው ውጤት ይለቀቃል ማለት ምን ማለት ነው? ቆይ እኛ ከቤተሰባችን ወጥተን አመት በዓልን በጎዳና ልናሳልፍ ፈልገ ነው? አይደረግም። ቤተሰቦቼ ከአሁን በኋላ እኔ ቪዲዮ ካለቀቅኩ ወይ ወደ ሰማያዊ ቤት አድርጌያለሁ ወይ በእንጨቆረር በኩል ተሰድጃለሁ ማለት ነው። ውጤት አልመጣም ማለት ነው። ግን እንዲህ አይደረግም፣ ብልግና ነው። እግዚአብሔር ከአመት በዓል በኋላ ይደርሳል አይደለ? አይደረግም እንዲህ።
የ12ኛ ክፍል ፈተና ውጤት እየጠበቃችሁ ያላችሁ በሙሉ አንድ ነገር አስተውሉ። ውጤቱ የሚወጣው ሰኞ ነው። ሰኞ ጳጉሜ 4 ነው። ጳጉሜ 4 ደግሞ 2016 ላይ ነው። 2016 ደግሞ አሮጌው ዓመት ነው። ስለዚህ በአሮጌው ዓመታችሁ ማንም ጀጅ እንዲያደርጋችሁ አትፍቀዱለት። አዲሱን ዓመት በአዲስ መንፈስ አይደለም መሰለኝ።
ነው አይደል
በዚህ ዓመት እቅዴ ገጠሬ መሆኑ፣ ግጥር ያልኩ ገጠሬ ነው መሆኑ። በቃ ተሻለ ተሽሎ ተገኝቷል። So እኛም እንሻሻል። ካልተንቆጫቆጩ ደግሞ ለውጥ የለም። መቼም ተምሬ የሆነ ደረጃ መድረስ ቢያቅተኝ ገጠሬ መሆን አያቅተኝም ለመለወጥ። ምናልባት ገጠሬነቱ እንኳ ቢገግምብኝ ባለ ሁለት ጡቱን ጀበና ገዝቼ ጥንቆላ ነው የምጀምረው። እንደ ህንድ አማልክት አራት እጅ አውጥቼ የምጠነቁል፣ መጨለል ያለበትን እያጨለል rich መሆን ያለበትን rich እያደረግን እንቀጥላለን ማለት ነው። እንዴት አሰብኩት ሊሆናል? I know ግሳጼ የሚያስፈልገኝ ደደብ ሰው እንደሆንኩ አልክድም። እንዴት እንዳሰብኩትም ግን አላውቅም። በቃ ወይ ገጥራለሁ ወይ ጠነቁላለሁ፣ ወስኛለሁ። መልካም በዓል ይሁንላችሁ የአራዳ ልጆች። Copy link አድርጉልኝ።
ዛሬ የገጠመኝን ነገር አትጠይቁኝ። ከልጄ ጋር ፈታ ልንል ወጣንና አጋጣሚ ሆኖ ብሬን አገኘ ነው። ልጄ ያዙኝ ለቁኝ ሞቼ ይገኛለሁ አለች። እያት እንግዲህ ቢያባብላት ምን ቢላት፣ ቢሰራት ምን ቢላት፣ ኧረ ብስኩት ቢላት፣ ኮቾሮ ልግዛልሽ ቢላት መስሚያ የጥጥ ነው። ያዙኝ ለቁኝ። እንዴ ቡችዬ ምን ሆነሽ ነው? ፕሮፌሰር እኮ ናቸው። እንዴ ተይ እንጂ ብላት ብሰራት መስሚያ የጥጥ ነው አለች። እና ይኸውላችሁ እንግዲህ እንደምታዩት እሪ እያለች ትገኛለች። ምን ታይቷት ይሆን? ምን አስባ ይሆን? መቼስ ሕፃኖች ይታያቸዋል ትሉ የለ? እስኪ ሀሳባችሁን ዱቅ አድርጉ። እኔ ምንም አላልኩ።
መላጣ አትበሉ፣ መላጣ ክቡር ነው። አሃ መላጣ ክቡር ነው። አሃ ሰውን ያሳበደው ብርሃኑ ነጋ ነው። አሃ መላጣ ክቡር ነው።
እኔ የምለው እኔ ብቻ ነኝ ግን ብርሃኑ ነጋ ባህሉን የማይረሳ ትክክለኛ ኢትዮጵያዊ መሆኑን የተረዳሁት? እንዴት መሰላችሁ? እንደ ባህላችን መርዶ የሚነገረው በእኩለ ሌሊት ነው። 6 ሰዓት የሆነው በምክንያት ነው።
በጣም የሚያስደነግጠውን ነገር ልንገርህ። ተማሪዎችን ካስፈተኑ ትምህርት ቤቶች 1363 ትምህርት ቤቶች አንድም ተማሪ ማሳለፍ አልቻሉ። 1363 ትምህርት ቤቶች ምንም ተማሪ አላሳለፉም ማለት እኮ የሆነ ችግር አለ። ወይንስ ፈተናው ልክ አይደለም? መፈተሽ እኮ አለበት። እንዴት ነው በየዓመቱ ያስፈተነው ተማሪ በሙሉ የሚወድቀው?
ይህ እኮ ፓርላማ ጠርተህ ተሰብስበህ እንደ ሀገር የምትመካከርበት ጉዳይ ነው።
አረ ብሔራዊ የሀዘን ቀን ሊታወጅ ይገባል። በቃ ትውልድ የለንም እየተባለ እኮ ነው።
ሊያስደነግጠን የሚገባ ቁጥር ከዚህ ፈተና ውስጥ 420 ምናምን ሺህ፣ 422,500 ተማሪ 26 በታች ነው ያገኘው። ያ ማለት አብዛኛው ተማሪ እንደው ዝም ብሎ eeny meeny miny moe ብሎ ፈተናውን ቢሞላ ሊያገኘው የሚችል ውጤት ነው።
አሁ እንግዲህ እንዳሉት በጣም ነው የሚያሳዝነው ፕሮፌሰር እንግዲህ እና ሁላችንንም ነው የሚያስደነግጠው። በተለይ 1300 ትምህርት ቤቶች ምንም ነገር አላሳለፉም ማለት ለሁላችንም ግራ የሚገባ ነገር ነው። እና እንግዲህ ፈተናው ነው ወይስ የትምህርት አሰጣጡ ነው የሚለው በጣም የሚያጠያይቅ ነው ማለት ነው። ግን በዚህ በነገራችን ላይ ደስ ያለኝ ምንድን ነው፣ አንድ ሰው ሙሉን የእነሱን ጥያቄ መልሶ 700 አምጥቷል። እንግዲህ በትግራይ ውስጥ ያለ ወጣት ማለት ነው። እና አሁን ነገሮችን ትንሽ ግራ የሚያጋባ ነው ያደረገው። ማለት ሰዎች ተምረው አጥንተውት ከሄዱት ይጨርሱታል ማለት ነው። ይሄ ልጅ እዛ ድረስ መድረሱ በጣም የሚገርም ነው፣ የሚደነቅ ነው። እስቲ እናንተን አስተያየት ስጡበት ላለው ወደሚቀጥለው ሊሄድ።
ብሬ ብሬ ህይወታችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የእህል መጋዘን አርገው። ቻው ቻው ትምህርቶ።
ብርሃኑ ነጋ እናመሰግናለን። ትምህርታችንን ተከታትለን 12 ዓመት ቤተሰብ ለፍቶ አስተምሮን የመማር ጥጉ PhD ቢሆንም የመማር ጥጉ 12ኛ ክፍል እንደሆነ ስላሳየ እናመሰግናለን። ዩኒቨርሲቲውን አንዴ አይተነዋል። ከዚህ በኋላ የስንዴ መጋዘን አድርጉት።
ዘንድሮ ሕፃንና አዋቂው መለየት ነው ያቃተን። ትምህርት ሚኒስቴርና የ12ኛ ክፍል ተማሪዎች ብሽሽቅ ከጀመሩ ቆይተዋል። ሁላችንም እንደምናውቀው የ12ኛ ክፍል ተማሪዎች አብዛኞቹ የቲክቶክ ተጠቃሚ ናቸው እና በቲክቶክ ብርሃኑ ነጋንም ትምህርት ሚኒስቴርንም ደህና አድርገው ሲያበሽቁ ከርሞ ነበር። ትምህርት ሚኒስቴርና ብርሃኑ ነጋ አስበውና አቅደው ተማሪዎቹን ደግሞ በውጤት ሊያበሽቋቸው ለበዓል ዋዜማ ውጤታቸውን ለቀቁ ማለት ነውና ያው እንደተለመደው በጣም ብዙ ተማሪ እንደሚወድቅ ትምህርት ሚኒስቴር ጠንቅቆ ስለሚያውቅ ያ የሚወድቅ ተማሪ እየተናደደ ዓመት በዓል እንዲያሳልፍ ይመስለኛል በበዓል ዋዜማ ውጤት ማውጣት የተስፈለገበት ምክንያት ማለት ነው። ጠኝነት የወደቁትን ተማሪዎች ሰለቸኝ ደከመኝ ሳይሉ ብርሃኑ ነጋንና ትምህርት ሚኒስቴርን ማብሸቃቸውን የሚቀጥሉ ይመስለኛል። አይነት የጅላንፎ አዙሪት ውስጥ ትምህርት ሚኒስቴር መግባቱ ነው እንጂ የሚገርምን ተማሪዎቹማ ሕጻናት ናቸው ማድረጋቸው የተለመደ ነው። ውጤትን በበዓል ዋዜማ ማውጣት ከብሽሽቅ ውጪ ምን ይጠቅማል ብላችሁ ታስባላችሁ?
ይሄ በጣም በጣም ከሚያዝናኑኝ ነገሮች አንዱ ቲክቶክ ላይ የሚወጡ
በቲክቶክ ሲዝናኑ ነበር። እንግዲህ አሁን መቀዳደዱ ምን ዋጋ አለው?
ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ ወደቀ፣ ወይኔ ደብተሬ፣ ወይኔ ደብተሬ፣ ደብተሬ ጠፋ በቃ።
ይህንን አይተን ይኸው እንደዚህ የተቀደደበት እንዴት ሊታለፍ ይችላል? ይሄ ነው ደግሞ
ወይኔ ደብተሬ አለ፣ ወይኔ።
እስቲ ጮክ ብለሽ አንብቢው። ስዕል 10 ከ10።
እሺ።
ስፖርት 11 ከ10። 11 ከ10። አይ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10፣ ሙዚቃ 9 ከ10። ያው ትንሽ ጉንፋን ይዞኝ ነው እንጂ ይህንን የምደፍነው ነበር።
ሌላ በቃ ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንደምትማሩት? የታሉ ዋና ዋና ትምህርቶቹ የታሉ? እስቲ ለምሳሌ maths ስንት አገኘሽ? አልተሰጠንም ብቻ እንዳትዪ። Maths 2 ከ10። በላ በላ በቃ አንቺ ብቻ ብልጥኛ ጅል። ጨዋታ ጨዋታውን ፊት ፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ? 1 ከ10። ኧረ በስመ አብ፣ አሻሽያለሁ እኮ፣ ባለፈው 0 ነው ያመጣሁት።
እዚህ ቪዲዮ ላይ 12ኛ ክፍል ጀለሳችሁን mention አድርጉት ወይ ደግሞ ይህን ቪዲዮ ላኩለት። ዝም ብዬ tip ልስጣችሁ። አንደኛ አትጓጉ። ምን ነው የምጓጉት? ውጤታችሁን እኮ እንደማያጓጓ እኔም እናንተም እናውቀዋለን። አትጓጉ። ሁለተኛ ደግሞ idea ችሁን ለማንም አትስጡ። Family የሆነ ምን ሆነ ምን አገባችሁ? Idea ችሁን አትስጡ። ሶስተኛ ብርሃኑ ነጋ ጋ የወደቀውላ ብርሃኑ ጁላ ጋ አይወድቅም።
ብርሃኑ ነጋ የጣለውን ብርሃኑ ጁላ ያነሳዋል ነው ነገሩ። ትምህርት ቤት አጠቃላይ ተማሪ ወድቋል በ12ኛ ክፍል። እንግዲህ እንደሚታወቀው በሀገራችን በኃይለኛ አስጊ ውስጥ ስለሆነች፣ ድንበር አካባቢ ግብፅም ስለመጣች፣ ሶማሌም ስለጠገበች፣ ብርሃኑ ነጋ የጣለውን ብርሃኑ ጁላ አንስቶ ወታደር ቤት ወደ ድንበር። ስለዚህ ወደ ወታደር ቤት መሄድ መቻል አለበት። አጠቃላይ በትምህርት ቤት የወደቀ በሙሉ ማለት ነው። ይሄም ብርሃኑ ነጋ የጣለውን ብርሃኑ ጁላ ያነሳዋል በሚል መሪ ቃል ነው መነሳት ያለበት። ሀገራችን በኃይለኛ ችግር ውስጥ ስላለች ዳር ድንበራችን በእነዚህ ተማሪዎች መከበር መቻል አለበት። ይሄ ራሱ ትልቅ ድል ነው።
ደግሞ እንግዲህ እንደዚህ አይነት አስተያየት የሚሰጥ አለ። እንግዲህ ያው ይሄ ሁሉ ህዝብ የተጣለው እንግዲህ ወደ ውትድርና ሊገባ ነው። በጣም ነው የሚገርመው። የዚህ ሀገር ፖለቲካ በዚህም በዛም አንድ ነገር ሲፈጠር መቼም የተለያየ አይነት አስተያየት ነው የሚሰጥበት። እስቲ እናንተ ደግሞ ምን ትላላችሁ? የራሳችሁን አስተያየት ስጡ። ላለው ወደሚቀጥለው እንሂድ።
12 አንውደቅ፣ 12 እንለፍ። እንዲሁ እንደሳቅን ያማረብን ገንዘቡ በላይ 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 ያስቀን አታሳቀን፣ ያስቀን አታሳቀን።
ውጤት ላመጣችሁ እንኳን ደስ አላችሁ። በትምህርታችሁ ገፍታችሁ ጠቃሚ ዜጋ እንደምትሆኑ አልጠራጠርም። ይህ ግን ቪዲዮ የሰራሁት ውጤት ላላመጣችሁ፣ ውጤት አላመጣችሁ ማለት የዓለም ፍጻሜ ደግሞ እንዳልሆነ አስረግጬ ልነግራችሁ እወዳለሁ። ሳይማሩ ሀገርን የለወጡ፣ ሳይማሩ ዓለምን የለወጡ በርካታ ጀግኖች ሰዎች አሉ። ስለዚህ ወላጆች ልጄ እንደ ጎረቤቴ ልጅ እንደ ጓደኛዬ ውጤት አላመጣም ብለው እባክዎ የልጆን ስነ ልቦና እንዳይጎዱ በትህትና እማጸናለሁ። ማትሪክ መውደቅ የዓለም ፍጻሜ አይደለም። እደግመዋለሁ፣ ማትሪክ መውደቅ የዓለም ፍጻሜ አይደለም። ሁሌም ከልጁ ህልም ጎን ይቆሙ። ብሩክዚቲ ነኝ። ቸር ቆዩልኝ።
ሚኪሻ ሚኪሻ፣ 12 ውጤት ሊለቀቅ ነው እያሉ ነው። ምን ትይናለሽ?
ዳግም ምጽአት ነው ለ12 ተማሪ፣ በመውደቁ ለቅሶ በዓልን አክባሪ። ምግቡ ሲዘጋን፣ ቤተሰብ ሲያጋጨን፣ ሰኞ ዕለት ስትደርስ ማን ነው የሚያድነን? ለበዓል ስጦታ ጀባ ጀባ ብሎን ብርዬ ውጤቱን surprise አድርጎን እስኪ ሁላችንም እንለፍ ትምህርቱ። አለዛማ በቃ ዶሮም ይደፋል። በትምህርትና በገንዘብ ሚኒስቴር ትልቅ ጸብ ይነሳል። ዶሮ አንገዛም፣ እንቁላል አንበላም። መውደቃችን ታይቶ ሆዳችን አይሞላም። አረ እንደውም እንበላለን፣ በውጤቱ ውልህ ድስቱን እንጠርጋለን። ብቻ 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 ለ12ኛ ክፍል ትምህርት እንኳን አደረሳችሁ ሳይሆን እንኳን ወደቃችሁ የምንልበት መልካም አዲስ ዓመት።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ።
ትምህርት ስርዓቱ፣ የትምህርት ፖሊሲው በተስፋይቱ ምድር በእኛ ትውልድ ላይ የፈጠረው ችግር ይነፋ ይበጠር። አሳርፍ ተጠንቀቅ ደግሞ ሲሉን ከንዱ ባለህበት ሂድ እያሉ ትውልዴን ባለበት ሲያስኬዱ ባለበት ሲያራምዱ፣ ይኸው የእኛ ትውልድ አልጀመረም መንገድ፣ እንደ ከነዳ ነው በሰው ትከሻ ላይ እጆቹን ሳያወርድ። ጭንቅላት እንዳጣ የጠጅ ብርሌ እያንቆረቆሩ ያቀመሱን ቀለም የሞሉን ምሳሌ፣ አእምሮ ያሰፋ እውቀት ቀለማችን። እንዴት ሰው እንሁን እንዴት እንለወጥ በሶ በላ አበበ ሆኖ ምሳሌያችን ሆኖ ቀለማችን። በበሶ ምሳሌ ትውልድ የተናጠ ዩኒቨርሲቲ ገብቶ በሶ በጠበጠ፣ ተመርቆ ወጥቶ አገር አናወጠ። በሶ ብሎ ቀለም፣ በሶ ብሎ ፊደል፣ በሶ ብሎ እውቀት የዕድሜውን ግማሽ ተምሮ ጨርሶ ለዲግሪ ማዕረግ ለዲግሪ ወግ ደርሶ ትውልዴ በሙሉ እስከ ዛሬ ድረስ መለየት አይችልም ሀገርና በሶ።
አሁን እንግዲህ ውድ የዩቲዩብ ቤተሰቦች ከዚህም ከዛም የሰበሰብኩላችሁ ለእናንተ ይመቻል ብዬ ያሰብኳት እንግዲህ ችን ትመስላለች። በጣም ገና ብዙ ይወጣል። እንግዲህ ሰሞኑን ደግሞ ለየት ያለ ነገር እንደሚያደርጉ እርግጠኛ ነኝ። መቼም ተማሪ ብዙ ነገር እያሳየን ስለሆነ ነው። ለማንኛውም አስተያየታችሁን ስጡ። ከወደዳችኋት like አድርጉልኝ። አዲስ ለሆናችሁ subscribe አድርጉ እያልኩ ልሰናበታችሁ። አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑልኝ በእኔ በኩል።
ኧረ ብሬ ኧረ ብሬ ገበሬ ሆን በቃ ተምሬ ባልፍ ነበር ፈገግታዬ ቦቲ ገዛሁ ለእርሻዬ አልቅስ ኩርፊያዬ ኧረ ኩርፊያዬ ወይኔ ኩርፊያዬ 12 ዓመት ተምሬ አልፋለሁ ብዬ ሳወራ እንዲው ቀረሁኝ በጉራ entrance ኡ ከበደና ይሄው ገባሁኝ ግብርና። ቀልድ አያውቅም ብሬማ ማንንም ሰው አይሰማ ባልፍ ነበር ደስታዬ ስወድቅ ጠፋ መላዬ ጠፋ መላዬ ወይኔ መላዬ አረ መላዬ 12 ዓመት ተምሬ